ክፍል 36፣ ኩሉ ቢድዓቲን ደላላ፣ ሁሉም ፈጠራዎች ጥመቶች ናቸው። ቢስሚላህ الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته። እንደምን አላችሁልኝ ውድ እህቶች፣ በመላው ዓለም የምትገኙ የሑረል ዒን የሱና መድረሳ ቤተሰቦች በሙሉ፣ በአላህ ፈቃድ እንግዲህ ኩሉ ቢድዓቲን የተሰኘው ትምህርታችን ዛሬ በአላህ ፈቃድ ይጠቃለላል። የማጠቃለያ ነጥባችንንም ነው እንግዲህ ይዤ የመጣሁት። እንደምታስታውሱት የማጠቃለያ ነጥብ ያደረግነው ምንድነው? አልወሳኢል ወሳኢሉ ልዊቃየቲ ሚነል ቢድዒ፣ የቢድዓ መዳኛ መንገዶች፣ ከቢድዓ የምንጠበቅባቸው መንገዶች ምን ምን ናቸው? በዋናነት ሶስት ናቸው። ወዲያ ወዲህ ማለት የለብንም። ብዙ በጣም ብዙ ልናረጋቸው እንችላለን፣ ግን ሁሉም እነዚህ ሶስት ነገሮች ላይ ይገባል። እነዚህ ሶስት ነገሮች በእርግጠኝነት ከተገኙ ሐቂቃ ቢድዓን አከርካሪውን መስበር ይቻላል። የመጀመሪያው አልኢዕቲሳሙ ቢልኪታቢ ወሱና፣ ሁለተኛው ተጥቢቁ ሱነቲ ፊ ስሉክ ልፈርድ ወስሉክ ልሙጅተማዕ፣ ሶስተኛው አልአምሩ ቢልመዕሩፍ ወነህዩ ዐኒል ሙንከር። አለቀ። አንድ ሰው ቁርአንና ሐዲስን በሚገባ ከተገበረ፣ መተግበር ብቻ አይደለም ነሽር ካደረገ፣ ማህበረሰቡም እሱም በተግባር በተጨባጭ ካስገኘና በተግባር ካዋለው፣ በሶስተኛነት ደግሞ በመልካም ካዘዘ ከመጥፎ ከከለከለ ቢድዓ የሚባል ነገር አይኖርም። እነዚህ ነገሮችን ስላጣናቸው እኮ ነው ቢድዓ እንደፈለገ የሚጫወትብን። እነዚህን ነገሮች መተግበር ስላልቻልን እኮ ነው ቢድዓ ውስጥ አያሌ ሰዎች እየተጨማለቁ ያሉት። እስኪ ቢድዓ አቀንቃኞቹን እንይ። أمر بالمعروف نهي عن المنكر የለም፣ ተው የሚል አካል የለም። ሁሉም ሆዳም ነው፣ ተሰብስቦ እያጨበጨበ ነው ዝም ብሎ። ተጥቢቁንም እንየው። ተጥቢቅ ከሌለ ሱናን የሚላበስ ሱናን የሚተረጉም በህይወቱ የሚያሳይ ሰው ከሌለ ያው የቢድዓ መጫወቻ ነው የሚሆነው። በዋናነት ደግሞ ትልቁን ነገር ኢዕቲሳም ቢልኪታብ ወሱና ከሌለ ትልቁ ምንጭ፣ ትልቁ ምሰሶ፣ ትልቁ ገመድ ሐብሉላህ አልመቲን ፈረሰ ማለት ነው። ታዲያ ከየት ሊይዝ ነው? ቁርአንና ሐዲስን ያልያዘ ሰው ምን ይዞ ሊኖር ነው? ምን ይዞ ሊመራ ነው? ምን ይዞ ሐያቱን ሊያስተካክል ነው? ከቢድዓ ውጭ ማለት ነው። የቢድዓ መጫወቻ ነው የሚሆነውና እነዚህ መፍትሄዎች እንደ ቀላል እንዳናያቸው ማለት ነው። ስለዚህ ዛሬም አምር ቢልመዕሩፍ ወነህይ ዐኒል ሙንከር ላይ የሚቀሩ ነጥቦችን የተወሰኑ ነጥቦችን ነው ማሳያችሁ ማስታውሰው ማለት ነው። አላህ ስብሓነሁ ወተዓላ ይሄን ባህሪ በሚተገብሩት ላይ ይሄን ባህሪ የሙእሚኖች ባህሪ እንደሆነ፣ ይሄን ባህሪ የማይተገብሩ ሰዎች ደግሞ ሙናፊቆች እንደሆኑ የጠቀሰባቸው የቁርአን አንቀጾች አሉ። ወቀድ ጀዐለ አላሁ ስብሓነሁ ወተዓላ አልአምረ ቢልመዕሩፍ ወነህይ ዐኒል ሙንከር ሚን ሲፋቲል ሙእሚኒን ወሚማ የተመየዙነ ቢሂ ዐላ ገይሪሂም ከማ ጀዐለ አልአምረ ቢልሙንከር ወነህይ ዐኒል መዕሩፍ ሚን ሲፋቲል ሙናፊቂን ወሚማ ዩመይዙሁም ዐን ገይሪሂም። እንግዲህ አላህ ስብሓነሁ ወተዓላ በመልካም የሚያዙን ከመጥፎ የሚከለክሉን ይሄንን የያዙ ባህሪያቶች የሙእሚኖች ባህሪያት እንደሆነ ተናግሯል። በተቃራኒው ደግሞ በመጥፎ የሚያዙ ከመልካም የሚከለክሉ ደግሞ ሙናፊቆች እንደሆኑ ተናግሯል በቁርአን ላይ።
فقال تعالى في وصف المؤمنين አላህ ሙእሚኖችን ሲገልጽ ምን አለ? والمؤمنون والمؤمنات بعضهم أولياء بعض አለ። ወንድ ምእመናኖችና ሴት ምእመናቶች بعضهم ከፊሎቹ أولياء بعض የከፊሎቹ ወዳጆች ረዳቶች ናቸው አለ። ሙእሚን ይረዳዳል፣ ከፊሉ በከፊሉ ይተጋገዛል አለ። يأمرون بالمعروف وينهون عن المنكر። ይሄ አንዱ ሲፋታቸው ነው። ሙእሚኖች በመልካም ያዛሉ፣ ከመጥፎ ይከለክላሉ አለ። ሱረቱ ተውባ አንቀጽ 71 ላይ። እዛው ሱረቱ ተውባ አንቀጽ 67 ላይ ምን አለ አላህ? وقال جل وعلا واصفا المنافقين المنافقون والمنافقات بعضهم من بعض يأمرون بالمنكر وينهون عن المعروف። ሙናፊቆች ደግሞ ምንድናቸው አለ አላህ? ወንድ መናፍቃን፣ ሴት መናፍቃኖች بعضهم من بعض ከፈሎ የከፈሎ ነው አለ። እዛው ስበሱ ነው፣ አንድ ናቸው። يأمرون بالمنكر በመጥፎ ያዛሉ፣ وينهون عن المعروف ከመልካምም ደግሞ ይከለክላሉ አለ አላህ። እና እንዴት ነን እኛ? ከሙናፊቆች እንዳንሆን መጠንቀቅ አለብን፣ ማዘዝ አለብን፣ ቢድዓን መከላከል አለብን። ولا شك أن التحذير من البدع والنهي عنها من الأمر بالمعروف والنهي عن المنكر ከዛ ውስጥ ይገባል። ከቢድዓ መከላከል እዚህ ውስጥ ይገባል ማለት ነው። وأن إحداث البدع ودعوة الناس إليها من الأمر بالمنكر الذي هو من خصائص المنافقين ومن تبعهم. وأن إحداث البدع ቢድዓን ማምጣት መፍጠር፣ ودعوة الناس إليها ሰዎችንም ወደዚያች ቢድዓ መጣራት من الأمر بالمنكر በመጥፎ ከማዘዝ ውስጥ ይገባል። هو من خصائص المنافقين ومن تبعهم መናፍቃንንና እነሱን የተከተሏቸው ሰዎች መለያ ባህሪ ነው ማለት ነው። መለያ ባህሪ ነው። አላህን እንፍራ፣ አላህን እንፍራ። وقد نص الله سبحانه وتعالى على أن الأمر بالمعروف والنهي عن المنكر من خصائص الرسالة المحمدية وأهدافها البارزة. ነቢዩ ዓለይሂ ሰላቱ ወሰላም ከተላኩበት ቁልፍ ነጥብ ውስጥ አንዱ በመልካም ማዘዝ ከመጥፎ መከልከል ነው። ይሄ የነቢዩ ዓለይሂ ሰላቱ ወሰላም ሪሳላ መለያ ነጥብ ነው። ይሄ ጉዳይ እንደ ቀላል እያየነው ነው። ብዙዎቻችን ተለጉመን ጸጥ ብለናል። ቢድዓው እንደ ወጀብ እየጎረፈ የቢድዓ ኮተት ኡማውን ከወዲያ ወዲህ እንደ ባህር ማዕበል እያላጋው ቁመን እያየን ነው፣ ዳር ቆመን። ወላሂ ብቻህን ደግሞ አትድንም፣ ብቻችንን አንድንም። ደግሞ ይሄ ግድ ማስጠንቀቅ አለብን። ሐዲስ አመጣለሁ እኔ ለራሴ ሱናን ይዣለሁ፣ ሌላው ቢድዓ ውስጥ ቢጨማለቅ ምንም አልሆንም የሚል ሰው ምን አይነት አደጋ እንዳለው አመጣለሁ ቀጠል አድርጌ በሐዲስ። ሐዲሱ እጅግ በጣም ብዙዎቻችን ትምህርት የምንወስድበት ሐዲስ ነው። ሐቂቃ አባቶች ባካችሁ፣ ውድ እናቶች ባካችሁ አድምጡት ይህን ሐዲስ። የነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ነው። ይህን ሐዲስ ኢማሙ አሕመድ በሙስነዳቸው ላይ ዘግበውታል። ትርሚዚ በሱነናቸው ላይ ዘግበውታል፣ አብዋቡል ፊተን ላይ። እና ትርሚዚ እንዲያውም ይህን ሐዲስ ሐዲሱን ሐሰኑን ሰሒህ ብለው ደረጃ ሰጥተውታል ማለት ነው። ይህ ሐዲስ ምንድን ነው የሚለው? ወቃለ ዓለይሂ ሰላቱ ወሰላም፣ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? መሰሉ ልቃኢሚ ዐላ ሁዱድላህ፣ በአላህ ትእዛዝ ላይ ቀጥ ብሎ የሚቆም ሰውና ወልሙድሂኒ فيها ይሄ ግድ የለሹ ደግሞ ምሳሌያቸው አሉ። مدهن ማለት المراد به من يرائي ويضيع الحقوق ولا يغير المنكر ማለት ነው። በቃ ባጭሩ ግድ የለሽ ለሱና ደንታ ቢስ የሆነ ማለት ነው። መጥፎ ሲሰራ እያየ ግድ የለሽ የሆነ ሰው ማለት ነው مدهن። ያ ደግሞ قائم على حدود الله አለ። የአላህ ሐድ ላይ፣ የአላህ ድንበር ላይ፣ የአላህ ትዕዛዝ ላይ ቀጥ የሚል ሰውና ያ ግዴለሽ ሰው ግዴለሽ የሆነው ሰው ምሳሌ አሉ። ሁለቱ እንግዲህ ልንመስላቸው ነው። ምክንያቱም በአሁን ሰዓትም እኛ ሁለት አይነት ስለሆን ሱና ላይ ቀጥ ያሉ አሉ፣ ደዩስ የሆነ ግዴለሽ የሆነ ደግሞ አለ ማለት ነው። ስለዚህ ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? የእነዚህ ሰዎች ምሳሌ አሉ ከመሰሊ ቀውሚን እንደ ሰዎች ምሳሌ ነው አሉ። ኢስተሃሙ ዕጣ የተጣጣሉ የሆኑ ዓላ ሰፊነቲን ፊል በሕሪ ባህር ላይ ጀልባ ላይ ባህር ላይ እንዳለች ጀልባ ላይ ዕጣ እንደተጣጣሉ ሰዎች ነው አሉ። እንግዲህ ምንድነው ዕጣው? እነዛ ሰዎች መርከቧ ሰፊናዋ ማለት ነው ጀልባዋ ከላይና ከታች አለ። ስለዚህ ከላይ ለመሆን ከታች እንደገና ground ውስጥ ለመሆን እንደተጣጣሉ ሰዎች ነው አሉ። فأصاب بعضهم أعلاها በዕጣው መሰረት ግማሾቹ የላይኛዋን የጀልባ ክፍል አገኙ። ልክ እኛ እንግዲህ G+1 ብለን በቤት እንደምንመስለው ከላይኛው ክፍል ሆኑ። وأصاب بعضهم أسفلها ከፊሎቹ ደግሞ ታችኛውን አገኙ፣ ታችኛው ላይ ያዙ ይሉናል ነብዩ ዓለይሂ ሰላቱ ወሰላም። فكان الذين في أسفلها እነዚያ ከታች ያሉት ሰዎች ነበሩ የስዓዱነ የሚወጡ ፈየስተቁነ ልማእ ውሃ መጠጣት ሲፈልጉ እላይ ሂደው ነው የሚጠጡት። እላይ ሂደው ከመርከቧ ወይም ከጀልባዋ ውስጥ ground ውስጥ ያሉት ውሃ መጠጣት ሲፈልጉ እላይኛው ክፍል ይሄዱና በላይኛው ክፍል በኩል ነበር ውሃ የሚጠጡት ማለት ነው። فيصيبون على الذين في أعلاها ላይ ያሉትን ሰዎች ያገኟቸዋል፣ ያስቸግሯቸዋል ማለት በሲሄዱ ያው መቼም የሰው ልጅ እንዲህ አይነት ነገር እንትን አይልምና ላይ ያሉት ብዙ ጊዜ ቅሬታ ያቀርባሉ ማለት ነው። فقال الذين في أعلاها ከዚያ እላይ ያሉት የመርከቧ ላይኛው ክፍል የሚኖሩት ሰዎች ምን አሉ? ላ ነድዑኩም ተስዓዱነ ፈቱእዙነና፣ ካሁን በኋላ እንግዲህ አንተዋችሁም፣ እንድትወጡ ወደዚህ ወደ ላይ መታችሁ ውሃ እንድትጠጡ አንፈቅድላችሁም፣ እያስቸገራችሁን ነው። እዚያው ጠጡ ሊሏቸው እኮ ነው፣ እዛው ground ኡ። فقال الذين في أسفلها እታች ያሉት የመርከቧ ወይም የጀልባዋ ታችኛው ክፍል የሚኖሩት ምን አሉ? فإنا ننقبها في أسفلها فنستقي አሉ። እንደዚህማ ከከለከላችሁን ነንቁቡሃ ማለት እንሸነቁረዋለን፣ እንነድላታለን። ያችን ጀልባ እዛው ነድለን ውሃ እያስገባን እንጠጣለን አሏቸው። አስቡ፣ ትምህርት ውሰዱ። እስኪ ምንድን ነው ከዚህ ሐዲስ የምንማረው? ፈኢን አኸዙ ዐላ አይዲህም ከላይ ያሉት ማለት ነው። ከላይ ያሉት እንሸነቁራለን ሲሉ እጃቸውን ካልያዟቸው፣ ፈመነዑሁም ካልከለከሏቸው አደጋ ስለሚያመጣ ማለት ነው። ፈኢን አኸዙ ዐላ አይዲህም እጃቸውን ከያዙ እንሸነቁራለን ሲሉ ማለት ነው። ፈመነዑሁም ከከለከሏቸው እንዳይሸነቁሯት ወይም እንዳይነድሏት ያችን ጀልባ ነጀው ጀሚዓን ሁላቸውም ተያይዘው ሰላም ይወጣሉ። ወኢን ተረኩሁም አለበለዚያ ትውት ካረጓቸው ገሪቁ ጀሚዓን አብረው ሁሉም ተያይዘው ይሰምጣሉ አሉ ነብዩ ዓለይሂ ሰላቱ ወሰላም። አሳዲቅ አልመስዱቅ። ይሄ ምሳሌ አያችሁ፣ ምንድነው የምንማረው? እስኪ እንደው pause አድርጉትና ይሄን ትምህርት አቁሙትና እስኪ ራሳችሁን ጠይቁ። ምንድነው ከዚህ ሐዲስ የምንማረው?
ففي هذا الحديث تحذيرا منه صلى الله عليه وسلم عن عاقبة السكوت عن المنكرات والبدع። ቢድዓ እያየ ትልልቅ ወንጀሎች ሲሰሩ እያየ ዝም ማለት መጨረሻው ምን እንደሆነ ማለት ነው። ይሄው እኮ እስከሚሸነቁሩት ዝም ቢሏቸው ተያይዘው ነው የሚጠፉት። ቢድዓም እየተሰራ አፋችንን ሸብበን ጸጥ የምንል ሰዎች ወላሂ የቅጣቱ ተቋዳሽ ነው የምንሆነው ማለት ነው። ወቀድ መሰለ ነቢዩ ሰለላሁ ዐለይሂ ወሰለም ቢሪካቢ ሰፊና ወማ አሕሰነ ተምሲል። ምን አይነት ምሳሌ ነው! ሐቂቃ ምን ያማረ ምሳሌ። ፈኢነ ስኩተ ልሙስሊሚን ዐላ አህሊ ልሙንከሪ ወልሙብተዲዓ ዩዓዲ ፈኢነ ስኩተ ልሙስሊሚን عن أهل المنكر والمبتدعة ቢድዓ ሲሰራ ሙስሊሞች ጸጥ ማለታቸው يؤدي إلى تفشي هذه المنكرات والبدع في المجتمعات። ቢድዓ ሲሰራ ዝም ባልን ቁጥር ምንድነው የሚሆነው? ያ ቢድዓ እየተሰራጨ እየተስፋፋ ይሄዳል ማለት ነው በማህበረሰቡ ላይ። ስለዚህ ሱኩት አያስፈልግም ጸጥ ማለት። ከዚህ ሐዲስ ይሄን ነው የምንማረው። ቢድዓን እግር በእግር እየተከታተልን መልቀም አለብን። አለበለዚያ ለራሳችን ወጥመድ እያስቀመጥን ነው የምንሄደው። መጨረሻ ላይ እኛኑ ይዘናል፣ እኛኑ ጠልፎ ይጥለናል። ለዚያ ቢድዓ የሚወረወረው የአላህ ቅጣት እኛ ሱና ስለያዝን አንተርፍም። አብረን ነው የምንጠፋው፣ አብረን ነው የምንቀጣው። ምናልባት በኋላ እንደየንያችን አላህ ይቀሰቅሰናል። እንደየንያችን ምናልባት ከዛንኛው ከባዱ የአኼራ ቅጣት እንድን ይሆናል ማለት ነው። ለጊዜው ግን ዱንያ ላይ እኔ ምን አገባኝ እያልን ሰዎች የቢድዓውን እሳት ሲሞቁ እኛ ገለል ማለት አደጋለው ነው። ሌላ አንድ ትልቅ ሐዲስ ኢንሻአላህ ላቅርብ። ይሄም በጣም ደረጃው ትልቅ የሆነ ሐዲስ ነው። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ወለዚ ነፍሲ ቢየዲህ አሉ፣ እጄ ነፍሴ በእጁ በሆነው አላህ ስብሓነሁ ወተዓላ እምላለሁ ይላሉ። ለተእሙሩነ ቢልመዕሩፍ ወለተነሀውነ ዐኒል ሙንከር። ይሄ እንግዲህ በጣም ከባድ ሐዲስ ነው፣ ግድ እያደረጉት ነው። ነፍሴ በእጁ በሆነው በአላህ ስብሓነሁ ወተዓላ እምላለሁ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ያው ቁጥ መቼም አላህ ነው አይደል የሚገለው ህይወት የሚሰጠውና የሁላችንም ነፍስ በአላህ እጅ ነች። ስለዚህ ነፍሴ በእጁ በሆነው ጌታ እምላለሁ አሉ። ምን አሉ? ለተእሙሩነ ቢልመዕሩፍ ግድ ነው እኮ ለተእሙር ላመል አምር አለው ተውኪድ አለው በጣም አጽንኦት ተሰጥቶታል ማለት ነው። ወላሂ በመልካም ልታዙ ማለት ነው። ወላሂ ከመጥፎ ልትከለክሉ ግድ ነው አሉ። አለበለዚያ አው ለዩሽከነ አላህ አየብዓተ ዓለይኩም ዒቃባ፣ ወላሂ አለበለዚያ አላህ በእናንተ ላይ ቅጣት ሊልክባችሁ የቀረበ ነው አሉ። በቃ ይልክባችኋል፣ ጥርጥር የለውም እያሉ ነው። ዒቃበ ሚንሁ ከሱ የሆነን ቅጣት ፈተድዑነሁ ዱዓ ታረጉታላችሁ አሉ። ፈላ የስተጅበ ለኩም አይቀበላችሁም አሉ። አላሁ አክበር። እስኪ ይችን ሐዲስ በደንብ እናጣጥማት። ብዙ ሙስሊሞች ዓለም ላይ ደማቸው እየፈሰሰ ነው። ደማቸው እየፈሰሰ ነው። የፍልስጤሞችን የተለያዩ ሀገሮችን ብናይ ዑለሞች ምንድን ነው የሚሉት? ቁርአንና ሐዲስ ወደ ሰለፎች መንገድ ይመለሱ ነው የሚሉት ብዙዎቹ። ደም እያፈሰሽ አላህን ትጠይቂዋለሽ፣ አይቀበልሽም ዱዓሽን። ጠይቂ፣ ምንድን ነው ችግርሽ? በመልካም አታዥም፣ ከመጥፎ አከለክይም። መጎንሽ ጓደኛሽ ዚና ትሰራለች፣ አብራሽ አንቺ ጋር የምትኖረው የምትሰራው አላህን ታምጻለች። አታዥም በመልካም ከመጥፎ አትከለክይም። ስለዚህ አንቺ አላህን ዱዓ ብታረጊ ይሄን ስጠኝ ጌታ፣ ይሄን አድርግልኝ፣ ልጅ ስጠኝ፣ ትዳሬን አስተካክልልኝ ብትይ ወይም ብትል አላህ አያሳካልህም። አላህ አያሳካልህም።
እጎንህ ጓደኛህ በሐራም በወለድ እየነገደ አንተ ደግሞ በሐላል እየነገድክ በመልካም እስካላዘዝክና ከመጥፎ እስካለከልክ ድረስ አንተ አላህን ብትጠይቅ ዋጋ ቢስ ነህ። ፈላ የስተጅበ ለኩም አሉ ነብዩ ዓለይሂ ሰላቱ ወሰላም እያሉ ያሉት። ስለዚህ ወላሂ ከመጥፎ ልትከለክሉ በመልካም ልታዙ ግድ ነው እየማሉ እኮ ነው ነብዩ ዓለይሂ ሰላቱ ወሰላም በዚህ ሐዲስ። አለበለዚያ የአላህ ቅጣት በእናንተ ላይ ቅርብ ነው አሉ። መጣ ነው እኮ። አው ለዩሽከነ አላህ፣ አላህ ያቀርብባችኋል። በቃ ቅርብ እኮ ነው። በቃ እንደተከሰተ እንሰበው ማለት ነው። እና ይሄ ሁሉ በመልካም ማዘዝና ከመጥፎ መከልከል ያለው ደረጃ ነው ማለት ነው። በተረፈ ቢድዓ እንግዲህ ብዙ መከላከያ መንገዶች አሉት። ይሄ ብቻ አይደለም። ወላ ሸከ አነ البدع من أكبر الكبائر من أكبر المنكرات الذي يجب النهي عنها، وأن التهاون في ذلك يساعد على انتشار البدع وتمسك الناس فيها واعتقادهم أن هذه البدع لو كانت أمرا منكرا لنهى عنه الناس عامة وعلماء خاصة، وأن سكوت العلماء عن الإنكار دليل على موافقة هذا الأمر المبتدع للشرع. ስለዚህ በተለይ በተለይ እውቀት ያለው ሰው ቢድዓን ሊታገስ አይገባውም። ትክክለኛውን የሰለፎችን ግንዛቤ የተማረ ሰው ዝም ማለት የለበትም። ሱኩቱ መስማማትን ነው የሚያሳየው። ዝም ካለ ትክክል ነው ማለት ነው ይላል ሌላው ተራው ህዝብ። እና ባካችሁ ጥንቃቄ ማድረግ ተገቢ ነው ማለት ነው። ተገቢ ነው፣ ተገቢ ነው፣ ተገቢ ነው። በተረፈ ሌሎች ብዙ አማራጮች አሉ፣ አስባቦች አሉ ማለት ነው ምንድንባቸው። መንዑል ዓመቲ ሚነል ቀውሊ ፊ ዲን፣ ዝም ብሎ ዲን ላይ የሚዘባርቅ ሰው አለ፣ መከልከል አለበት። ወዐደሙ እዕቲባሪ አራኢህም መህማ ካነት መናሲቡሁም ፊ፣ የፈለገ ደረጃ ይኑረው ያ ሰው መዘባረቅ የለበትም። የማያውቀውን አላቅም ማለት አለበት። አላውቅም ማለት ራሱን የቻለ ትልቅ እውቀት፣ ወላሁ አዕለም ማለት ትልቅ እውቀት ነው ብለዋል ሶሐቦች። ወላሁ አዕለም ትልቅ እውቀት ነው። ስለዚህ ፈስአሉ አህለ ዚክሪ ኢን ኩንቱም ላ ተዕለሙን ተብሏል። እማያቅ ሰው መዘላበድ የለበትም። ጸጥ ብሎ ዓሊሞችን የሚያውቁ ሰዎችን መጠየቅ አለበት። ይሄ ሌላ መፍትሄ ነው። በተጨማሪ الرد على ما يوجه إلى الدين من حملات ظاهرة أو خفية وكشف مظاهر الابتداع وتسليط الضوء عليها من القرآن والسنة لمنعها من التغلغل والانتشار. ቢድዓዎችን እግር በእግር እየተከታተሉ ቁርአናዊ መፍትሄ መስጠት ሌላው ከቢድዓ የምንከላከልበት ነው። ሰዎች ቢድዓ ላይ ሲወድቁ ፈጥኖ መከላከል ያስፈልጋል ማለት ነው። በድብቅም ይሁን በግልጽ የሚሰሩ ቢድዓዎችን ረድ ማድረግ ያስፈልጋል። الرد على ما يوجه إلى الدين፣ ከዲን በደንብ አድርጎ የሚጋፈጠውን ጥሩ አድርጎ defense መስጠት ያስፈልጋል ማለት ነው። ሌላው መፍትሄ አሁንም الاحتراز من كل خروج عن حدود السنة مهما قل أثره أو صغر أمره። ከሱና የሚያወጡ ከሱና ክልል የሚያወጡ ነገሮችን መጠንቀቅ ያስፈልጋል። እንዲሁ ዝም ብሎ ሰው ለማሳቅ፣ ገቢ ለማግኘት፣ የተለያዩ ፕሮግራሞችን በመስራት ሰዎችን ላለማስቆጣት ሲባል የሚባል ነገር የለም። መንግስት እንዳይቆጣብኝ፣ ፖለቲካ ያበላሻል፣ አይሰራም፣ አይሰራም። ስለዚህ ጥንቃቄ ያስፈልጋል። ብዙ ሰዎች እንደ ቀልድ ሰዎችን ለማሳቅ፣ መንግስትን ለማስደሰት፣ ርካሽ ጥቅም ለማግኘት፣ ፖለቲካዊ ትርፍ ለማግኘት ቢድዓን የሚያስፋፉ ሰዎች አሉ። ጥንቃቄ ያስፈልገዋል። ኢስላም ህይወታችን ነው። ከፖለቲካ ጋር ምንም የሚያገናኘው ነገር የለም። ለፖለቲካ ጥቅም፣ ለጊዜያዊ ዱንያዊ ሽርፍራፊ ጥቅም ተብሎ ቢድዓን የሚያስገቡ ክፍተቶች ሊኖሩ አይገባም። ይሄ በጣም ትልቅ አማራጫችንና መዝጊያችን ነው ማለት ነው። ሌላው ከቢድዓ የምንድንበት ሌላው ምንድነው? صد تيارات الفكر العقائدي والتي لا حاجة للمسلم فيها بل ورد النص بالتحذير منها። ሌላው ምንድነው? ይሄ በቃ የማይረባ አስተሳሰብ ውስጥ መግባት አያስፈልግም። ይሄ ፍልስፍና ከእስልምና በተቃራኒ የቆሙ አቂዳዎች ላይ ጊዜ ማጥፋት አያስፈልግም። መዝጋት አለ። አንዳንድ ከተማ ልጆች ነን የሚሉ ሰዎች የፍልስፍና መጽሐፍቶችን ያነባሉ። በቃ ያ የስልጣኔ መገለጫ የሚመስላቸው አለ። ሐቂቃ የጠነከረ የዲን አቅም የሌለው ሰው ከሆነ ዲኑንም አቂዳውንም ሊያበላሽበት ይችላል። ስለዚህ ምንም ጥቅም የሌላቸው ለሙስሊሞች ምንም የማይጠቅሙ ነገሮች፣ አስተሳሰቦች ውስጥ መዘፈቅ አስፈላጊ አይደለም። እነሱን ለማወቅ መጣርም አስፈላጊ አይደለም። ስለ ፍልስፍና መማር ለሙስሊም ምኑ ነው? አሁን ምኑም አይደለም። እኛ አልሐምዱሊላህ ብዙ የምንማረው ብዙ ሐጃ አለን እስልምና ውስጥ። ቁርአንን በራሱ መረዳት፣ ቁርአንን ህይወት ማድረግ በራሱ ትልቅ ስራ ነው። ስለዚህ በጣም መጠንቀቅ አለብን ማለት ነው። كآراء غير المسلمين فيما يتصل بالعقيدة أو الأمور الغيبية ونحوها ከእስልምና ውጭ ያሉ አስተሳሰቦች በተለይ ዓቂዳዊ ጉዳይ ጋር ሩቅ ሚስጥሮች የሆኑ ጉዳዮች ላይ ጊዜ ማጥፋት አያስፈልግም። በቃ ሩቅ ሚስጥር ተደርገዋል፣ እኛ እንድናቃቸው አይፈልግም ማለት ነው። አላህ በሱረቱ አል ዒምራን አንቀጽ 100 ላይ ምን አለ? ምን አለ? يا أيها الذين آمنوا إن تطيعوا فريقا من الذين أوتوا الكتاب يردوكم بعد إيمانكم كافرين አለ አላህ። ይኸው እናንተ ያመናችሁ ሆይ ከመጽሐፍቱ ባለቤቶች ውስጥ ከፊሎችን ከታዘዛችሁ يردوكم بعد إيمانكم ካመናችሁ በኋላ ይመልሷችኋል፣ ካፊር ያደርጓችኋል፣ እንድትክዱ ያደርጓችኋል ይለናል። ስለዚህ የከሌ ፈላስፋ መጽሐፍ፣ የከሌ አስተሳሰብ እያልን የይሁዳዎችን መጽሐፍ እናነብ ሰዎች ቢድዓ ላይ፣ ሽርክያት ላይ፣ አፈንጋጭነት ላይ ነው ማለት ነው የምንወድቀው። ለተተቢዐነ ሱነነ መን ካነ ቀብለኩም ሽብረን ሽብረን ወዚራዓን ዚራዓን ሐታ ለው ደኸሉ ጁሕረ ضብ ተቢዕቱሙሁም ብለውናል። ትከተላላችኋል። ባይሆን ባለባበስ፣ በፀጉር አቆራረጥ፣ ባነጋገር አላሁ አክበር ብዙ ነገራችን የይሁዳዎችን ቢድዓ ውስጥ ነው ያለነው ማለት ነው። እንዲህ አይነት ነገሮች መዘጋት አለባቸው። ሌላው ترك الخوض في المتشابه لأن الخوض فيه علامة على أهل الزيغ والبدع وسبب كل بلاء ومصيبة دخلت على المسلمين። ሙተሻቢህ ላይ መዘፈቅ ነው ሌላው ችግር። ጥንቃቄ ያስፈልገዋል። ራሲኽ መሆን አለብን። ሰለፎች በተረዱበት አግባብ ተረድተን ነው ሙተሻቢህ የሆኑ አንቀጾችን መረዳት ያለብን። አለበለዚያ ለስሜታችን የምንጎትተው ከሆነ ቢድዓ ላይ የምንወድቅበት እድል በጣም በጣም ሰፊ ነው ማለት ነው። በአጠቃላይ እንግዲህ ሐቂቃ ቢድዓን የምንከላከልባቸው ዋና ዋና መንገዶች እነዚህ ናቸው። ዋና ዋናዎቹ እነዚህ ናቸው። جعلنا الله وإياكم من الآمرين بالمعروف والناهين عن المنكر مخلصين ذلك لله وحده والله أعلم። እንግዲህ አላህ የበለጠ ያውቃል። እኔ በምችለው እንግዲህ ቢድዓ ምንነት ከምንነቱ እስከ መፍትሄው ድረስ በአላህ ፈቃድ አቅርቤያለሁ። አላህ ነገ በጀነት ከቢድዓ ጸድተው በሱና ተውበው አላህ ስብሓነሁ ወተዓላ ወዶ ጀነት ከሚያስገባቸው ባሪያዎቹ አላህ ያድርገን። ለእኔም ዱዓ አድርጉልኝ፣ አላህ ስራዬን እንዲቀበለኝ፣ እናንተንም በሰማችሁት ነሽር ባደረጋችሁት ለኢስላም በሰራችሁበት አላህ ከፍ ያለን አጅር ይወፍቃችሁ። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ። አሰላሙ ዐለይኩም ወረሕመቱላህ ወበረካቱሁ።